ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ከእናንተ ጋር ይድረስ። ሰላም ነው፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። እንዴት ናችሁ እናንተ? ሁሉ ሰላም ነው? ይመስገን ፈጣሪ። ዛሬ ይዤላችሁ የቀረብኩት ብዙዎቻችሁ የምትፈልጉት አይነት ቤት ነው። ለአከፋፈሉም በጣም ምቹ የሆነ፣ የማስረከቢያ ጊዜውም ያን ያክል ሩቅ ያልሆነ፣ እንደዚሁም ደግሞ ዋጋው እጅግ በጣም ተመጣጣኝ የሆነና የባንክ ብድር የተመቻቸለት፣ እንደየፍላጎታችሁ ከባለ አንድ መኝታ ቤት ጀምሮ እስከ ባለ ሶስት መኝታ ቤት ድረስ ቤቶች አሉ። ስለዚህ እነዚህም ቤቶች ዛሬ አሳያችኋለሁ። የዛሬው ቪዲዮዬ ከሌላው በደንብ ለየት የሚለው ምንድን ነው? ቦታው ድረስ ሂጄ አካባቢውን በሙሉ ቀርጬ እንደዚሁም ቤቶቹ ምን እንደሚመስሉ፣ በግንባታ ላይ ያሉትንና እንደዚሁም በዲዛይን ምን እንደሚመስሉ በደንብ ቪዲዮን እያያችሁ እኔ ደግሞ ዋጋውንና ሌሎች ጉዳዮችን አብሬ ያብራራው የምገልጽላችሁ ይሆናል። እንግዲህ ቪዲዮን ስንጀምር ያው እንደምታዩት ቤቶች የሚገኙት እዚህ አካባቢ ነው። እጅግ በጣም ነፋሻማና ለኑሮ ተስማሚ በሆነ አካባቢ በመገንባቱ እዚህ አካባቢ ቤት መግዛት ለየት ያደርገዋል ማለት ነው። ቦታውን ለመናገር ያክል ከመገናኛ ወደ አያት በሚወስደው ዋናው መንገድ አያት አደባባይ በስተግራ በኩል ትንሽ ሜትሮችን ገባ እንዳላችሁ ይህንን የምታዩትን መንደር ታገኛላችሁ። ይህ መንደር የምታዩት በአንድ ግዙፍ real estate company የተገነቡ ቤቶች ናቸው። ከዚህ በፊት የተላለፉ ቤቶች አሉ፣ ቪላ ቤቶች ማለት ነው። Town house ኦችም እንደዚሁም አፓርትመንት ቤቶችም ተገንብተው ተላልፈዋል ማለት ነው። ስለዚህ ቦታው እንደምታዩት ከርቀት 40/60 የመንግስት ኮንዶሚኒየም አለ። ከዚህ ወደዚህ ደግሞ የፈረስ መጋለቢያ ሰፈራዎች አሉ። ከዛ ወደዚህ ስትመጡ ደግሞ ድርጅቱ የሚገኝበት compound ወይም የመኖሪያ መንደር አለ። እዚህ መንደር ውስጥ real estate አፓርትመንት ቤቶች፣ town house ኦች፣ ቪላ ቤቶች ታገኛላችሁ ማለት ነው። ዛሬ የምነግራችሁ ቤቶች በሙሉ ያሉት እዚህ compound ኡ የምትመለከቱት compound ውስጥ ነው ያለው። ቦታውን ለመናገር ያክል ለኑሮ በጣም ተስማሚ የሆነ ነው። ምንም አይነት ፋብሪካ በቦታው የለም። ከጫጫታ የጸዳ አካባቢ ነው። ለኑሮ ተስማሚ ቦታ ነው። አስተማማኝ ጥበቃ ያለው መንደር ነው። እንደዚሁም ደግሞ ባንኮች፣ የንግድ ማዕከላት እና ሌሎች ሌሎች የስፖርት ማዘውተሪያ ቦታዎች ጭምር የተካተቱለት ነው። አረንጓዴ ቦታዎችና መዋኛ ገንዳ፣ የልጆች መጫወቻ፣ garbage shooter፣ የእርድ ቦታ terrace፣ basement parking፣ እንደዚሁም ደግሞ ክፍያው ሙሉ በሙሉ በኢትዮጵያ ብር ነው። አሜሪካን ዶላር ወይም የሌሎች ሀገር ገንዘቦችን ለዚህ አትጠየቁም። እንደዚሁም ደግሞ ሌሎች ዘመናዊ ነገሮችም በብሎኩ ላይ የተካተቱ ናቸው። ቤቶቹ ከዚህ በፊት ድርጅቱ ገንብቶ ያስተላለፋቸው ቤቶች እነዚህ ናቸው። እንደምታዩት ይህንን ቀርጬ የማሳያችሁ በድርጅቱ ላይ እምነት መጣል ይቻላል ወይስ አይቻልም የሚለውን አይታችሁ ለመፍረድ እንዲመቻችሁ ብዬ ነው። ይህ የምታዩት ትልልቅ ብሎኮች የ real estate አፓርትመንት ቤቶች ናቸው። እነዚህ ቤቶች ከዚህ በፊት ተሽጠው ያለቁ ናቸው ሙሉ በሙሉ። ዛሬ እኔ የማቀርብላችሁ ደግሞ በመገንባት ላይ ያሉ ቤቶች ናቸው። Maximum እንግዲህ ቆየ ቢባል እስከ 2 ዓመት ተኩል ነው። ፈጠነ ከተባለ ደግሞ በ1 ዓመት ተኩል ውስጥ ቤቱን ሰርተው ያስረክቧቸዋል ማለት ነው። ግን የማስረከቢያ ጊዜ ውላችሁ ላይ የምትዋዋሉት በ2 ዓመት ተኩል ነው። የሚገርማችሁ ታዲያ ይሄ ቤት አንደኛ ካለው ውስጡ ከያዘው ነገር አንጻር በጣም ርካሽ ነው ማለት እንችላለን። ምክንያቱም አንደኛ አከፋፈሉ ምቹ ነው። ዝቅተኛውን ቤት እንኳን ቅድመ ክፍያ ብንመለከት ከ266 ሺህ ብር ጀምሮ መክፈል የምትችሉበት አማራጭ አለ።
266 ሺህ ብር አሁን ላይ እጃችሁ ላይ ገንዘብ ካለ እናንተ የቤት ባለቤት መሆናችሁ የምታረጋግጡበት አሪፍ አማራጭ ነው ማለት ነው። ከዛም በተጨማሪ ደግሞ ከ3 እስከ 9% ቅናሽ ተዘጋጅቶላቸዋል። ይሄ ቅናሽ ግን እጅግ በጣም ለአጭር ጊዜ የተዘጋጀ ቅናሽ እንደሆነ ድርጅቱ ነግሮኛል። ስለዚህ ባለ አንድ መኝታ ቤት ለምትፈልጉ ሰዎች 64 እና 67 ካሬ ሜትር ስፋት ያላቸው ቤቶች ተዘጋጅተውላቸዋል። ባለ አንድ መኝታ ቤት ቢባልም ያው store ወይም የሰራተኛ ክፍል ግን ሊኖራቸው ይችላል። ባለ ሁለት መኝታ ቤትም እንደዚሁ 104 ካሬ፣ 106 ካሬ እና 110 ካሬ ስፋት ያላቸው ሶስት አይነት ቤቶች አሉ። በባለ ሁለት መኝታ ቤት store ወይም የሰራተኛ ማደሪያን ሳይጨምር ነው እንግዲህ እነዚህ የመኝታ ቤት ቁጥሮቹ የተወሰኑለት ማለት ነው። ባለ ሶስት መኝታ ቤት ደግሞ 128 ካሬ፣ 129 ካሬ እና 146 ካሬዎች ተዘጋጅቶላቸዋል። እንግዲህ እንደምትመለከቱት ቤቶቹ እይታቸው በጣም ቆንጆ ነው። ከዋናው መንገድ ትይዩ ጥሩ ጥሩ ነገሮችን እያያችሁ የምታሳልፉበት ነው። አካባቢው እጅግ በጣም ነፋሻማ ነው። በተጨማሪም ደግሞ ከዋናው ኤርፖርት በስተቅርብ በኩል የሚገኝ ቤት ነው የመንደሩ ያለው ማለት ነው። ስለዚህ ይህንን ቤት እንዴት ታገኙታላችሁ፣ አከፋፈሉንስ የሚለውን በደንብ ላብራራላችሁ። እናንተ ግን ቪዲዮውን ተመልከቱት። የቤቱን ስፋት ምንም እንኳን ቤቶቹ ያልተጠናቀቁ ቢሆንም የቤቱን ስፋት አጠቃላይ ሁኔታውን በደንብ መረዳት እንድትችሉ ቤቱን እየተዘዋወርኩኝ እያንዳንዱን ክፍል አሳያችኋለሁ ማለት ነው። አከፋፈሉን ደግሞ እኔ በዚህ አብራራላችኋለሁ። ባለ አንድ መኝታ ቤት 64 ካሬ ዋጋው 2,600,000 ብር ነው ጠቅላላ ዋጋው። ነገር ግን 2,600,000 ብሩን በአንድ ጊዜ መክፈል የማትችሉ ሰዎች ቅድመ ክፍያ ብቻ አድርጋችሁ መመዝገብ ትችላላችሁ። ከተመዘገባችሁበት ጊዜ ጀምሮ የቤቱ ባለቤት ሆናችሁ ቀሪውን ደግሞ በሂደት በረዥም ጊዜ ያከፋፈል መንገድ እንደዚሁም ከባንክ ጋር በሚያያዝላችሁ ብድር ቤቱን የራሳችሁ ማድረግ ትችላላችሁ። ቅድመ ክፍያው 156 ሺህ ብር ነው። 156 ሺህ ብር ነው። ይህንን 156 ሺህ ብር ከፍላችሁ 10% ኡ ከፈላችሁ ማለት ነው። ከዛ በኋላ ውላችሁን ማሰር ትጀምራላችሁ። ቀጥሎ ከ6 ወር በኋላ 266 ሺህ ብር ትከፍላላችሁ። 266 ሺህ ብር ትከፍላላችሁ። ቀጥሎ 10% እንደዚሁ ትከፍላላችሁ። 10% ከከፈላችሁ በኋላ መጨረሻ ላይ ቤቱን ለመረከብ 20% ትከፍላላችሁ። በድምሩ 50% ሞላ ማለት ነው። ልክ 50% ኣችሁን እንደከፈላችሁ ቀሪውን 50% ኡን ደግሞ ከባንክ ጋር ይያያዝላችኋል። ዋጋውን ስነግራችሁ 2,600,000 ብር ነው። 10% ኡን እናንተ አውጡት። 10% ኡን ዋጋውን እናንተ መስራት ትችላላችሁ። ባለ አንድ መኝታ ቤት 68 ካሬ 2.8 ሚሊዮን ብር ነው። ቅድመ ክፍያው 168 ሺህ ብር ነው። 168 ሺህ ብር ቅድመ ክፍያው የሆነና 50% ኡ ደግሞ 1.4 ሚሊዮን ብር ነው። ይህን 1.4 ሚሊዮን ብሩን በ2 ዓመት ተኩል ውስጥ በ9 ዙር ውስጥ ከፍላችሁ የምታጠናቅቁት ነው። ቅድመ ክፍያው 168 ሺህ ብር፣ ቀጥሎ ከ6 ወር በኋላ 168 ሺህ ብር፣ እንደገና ቀጥሎ ከ6 ወር በኋላ 168 ሺህ ብር፣ ከዛ 20%፣ ከዛ ቤቱን ትረከባላችሁ። ቀሪውን የማጠናቀቂያ 50% ክፍያ ደግሞ በባንክ ሊዘጋጅላችሁ ይችላል ማለት ነው። ይሄ ቆንጆ አከፋፈል ነው። ባለ ሁለት መኝታ ቤትን ስንመለከት 104 ካሬ፣ 106 እና 110 ካሬዎች አሉ። ሶስት የቤት አይነቶች ናቸው። 104 ካሬውን ስንመለከት 4.3 ሚሊዮን ብር ነው። 258 ሺህ ብር ቅድመ ክፍያው ነው። ይህንን ቅድመ ክፍያ እንደከፈላችሁ እናንተ የቤቱ ባለቤትነታችሁ ይረጋገጥና ቤታችሁን ቀስ እያላችሁ ማስገንባት ትችላላችሁ ማለት ነው። እንደዚሁ 50% ኡ ደግሞ 2.15 ሚሊዮን ብር ይሆናል። ያ ማለት 2,150,000 ብር ማለት ነው። ይህን ያክል ገንዘብ በ2 ዓመት ተኩል ውስጥ ከፍላችሁ ስታጠናቅቁ ቤቱን መረከብ ትችላላችሁ። ቀሪውን በባንክ ከ10 እስከ 20 ዓመት የኖራችሁበት መክፈል ትችላላችሁ። ሁለተኛው ባለ ሁለት መኝታ ቤት ደግሞ 106 ካሬ ሜትር ነው። 4.4 ሚሊዮን ብር ነው ዋጋው። ቅድመ ክፍያው 264 ሺህ ብር ነው። ይህም እንደዚሁ እንዳቅማችሁ ቤቱን ልትገዙ ትችላላችሁ። ሶስተኛው አይነት ባለ ሁለት መኝታ ቤት ስንመለከት 110 ካሬ ሜትር ነው ስፋቱ፣ 4.5 ሚሊዮን ብር ይፈጃል ጠቅላላ ዋጋው ማለት ነው። ቅድመ ክፍያው ግን 270 ሺህ ብር ብቻ ነው። 50 ፐርሰንቱ ደግሞ 2 ሚሊዮን 250 ሺህ ብር ነው። ባለ ሶስት መኝታ ቤትን ስንመለከት ደግሞ ባለ ሶስት 128፣ 129 እና 146 ካሬዎች አሉ። እያንዳንዳቸውን ስንመለከት የ128ቱን ስንመለከት 5,300,000 ብር ነው። 5,300,000 ብር ነው። 10 ፐርሰንቱ ወደ 318 ሺህ አካባቢ ይመጣል። ልክ 318 ሺውን ብር እንደከፈላችሁ የ128 ካሬ ባለ ሶስት ክፍል መኝታ ቤትን ባለቤት መሆን ትጀምራላችሁ ማለት ነው። ከዛ በ2 ዓመት ተኩል ውስጥ ቀስ እያላችሁ በ9 ዙር ውስጥ እዳችሁን እየቀነሳችሁ እየቀነሳችሁ እስከ 2 ዓመት ተኩል ከፍላችሁ 2.6 ሚሊዮን ላይ ትደርሳላችሁ። ይሄ 50 ፐርሰንቱ ማለት ነው። ልክ እዚህ ላይ ከፍላችሁ እንደጨረሳችሁ ቤቱን መረከብ ትችላላችሁ። ከዛ ቀሪውን ደግሞ 50 ፐርሰንቱ ማለት ነው ግማሹን ከ10 እስከ 20 ዓመት በባንክ ተመቻችቶላችሁ መክፈል ትችላላችሁ ማለት ነው። እንደዚሁ ደግሞ 129 ካሬውን ስንመለከት እንደዚሁ 5.3 ሚሊዮን ብር ነው። 5.3 ሚሊዮን ብር ነው። እሱንም በተመሳሳይ ያከፋፈል መንገድ መካፈል ትችላላችሁ ማለት ነው። እንደዚሁ 146 ካሬው ቅድመ ክፍያው 366 ሺህ ብር ነው። 50 ፐርሰንቱ ደግሞ 3 ሚሊዮን 50 ሺህ ብር ነው። ስለዚህ እንዳቅማችሁ ቤቱን መግዛት ትችላላችሁ። እንደምታዩት ነው እንግዲህ ቤቱ ዲዛይኑ እጅግ በጣም የሚያምር ነው። እያንዳንዳቸው ቤቶች ቢያንስ store ከ platform ኡ ውጪ ይኖራቸዋል። ወይ store ወይ የመኝታ የሰራተኛ ማደሪያ ማለት ነው። ይሄ ቆንጆ ነው። አሁን የሚሰራው ቤት ደግሞ አሁን ከምታዩት ቪዲዮ በተለየ ዲዛይኑ almost ተቀራራቢ ነው ማለት ይቻላል። ግን የምታገኙት ጥቅም ደግሞ ከዚህ በተሻለ ነው። ለምሳሌ መዋኛ ገንዳ በየ floor ኡ ሊኖረው ይችላል። አዲሱ ዲዛይን ላይ መዋኛ ገንዳ፣ ጂምናዚየም፣ ሲኒማ፣ ስፖርት ባር እና ሌሎችንም ያሟላ እጅግ ዘመናዊ እንደዚህ አይነት አፓርትመንት ቤቶች በአብዛኛው ለምሳሌ እንደነ ዱባይ ባሉ ከተሞች ላይ ነው የሚታወቁትና ኢትዮጵያ ውስጥም ወደዚህ አይነት style እየተገባ ነው። ስለዚህ አንድ ሰው መዋኛ ገንዳ ቢፈልግ የትም መሄድ አያስፈልገውም። እንደዚሁም ጂምናዚየም ቢፈልግ ከዛው ከብሎኩ ሳይወርድ ያገኛል። ሲኒማም አስፈላጊነቱ ሁሉ ነገር ተሟልቶለት እዛው ይገኛል። ስፖርት ባሮችን እዛም ይገኛሉ ማለት ነው። ስለዚህ ይህንን ቤት መግዛት ትችላላችሁ። አከፋፈሉ ቅድመ ክፍያ 10% ጀምሮ ቀሪዋን 40% ደግሞ በ2 ዓመት ውስጥ መክፈል የምትችሉበት አማራጭ አለላችሁ። ይሄ ማለት እንግዲህ በ2 ዓመት ውስጥ የተከፋፈሉ 9 የማስከፈያ ጊዜያት አሉ። በእነዚህ 9 ውስጥ ቢያንስ 2.5 ሚሊዮን ብሩን በ9 ጊዜ ከፋፍላችሁ ነው የምትከፍሉት። ይሄ እጅግ በጣም ጥሩ ነው። በተለይ በአንድ ጊዜ ሚሊዮን ብሮችን መክፈል የማይችል ሰው ነገር ግን ቢያንስ ቢያንስ ከ156 ሺህ ብር ጀምሮ በ6 ወር ውስጥ መቆጠብ የሚችል ሰው የቤት ባለቤት መሆን ይችላል። የቤት ባለቤት መሆን ይችላል። ስለዚህ ይሄ ቆንጆ እድል ነው፣ እንዳያመልጣችሁ፣ እባካችሁ እንዳያመልጣችሁ። ከዚህ በፊት ተመሳሳይ ቤቶችን እንደዚህ አቅርቤ ቆይ ዛሬ ቆይ ነገ እያላችሁ ወይ አልገዛችሁ ወይ አልተዋችሁት እንዲሁ ለኪሳራ የተዳረጋችሁ ሰዎች አላችሁ። ለእናንተ በጣም ነው ማዝነው። ምክንያቱም ትዝ ካላችሁ የዛሬ 4 ወር አካባቢ ላይ አንድ ቤት ለቅቄ ነበር። በጣም ብዙዎች የወደዱት ወደ 30,000 የሚጠጋ እይታ የታየ ቪዲዮ ነበረ። የሚገርማችሁ ቪዲዮ በተለቀቀ በ15 ቀን ውስጥ ከ ground ተነስቶ እስከ ስድስተኛ floor ደርሷል። ሽያጩ ደርሶ ነበረ። መጨረሻ ላይ አሁን 12ኛ ፎቅ አንድ ቤት ብቻ ናት ያቺ የቀረችው። ዋጋውም ተስተካክሎ ማለት ነው። አሁን ባለው የዋጋ ተመን ነው ተስተካክሎ እየተሸጠ ያለውና የሚገርማችሁ ነገር ከመስተካከሉ በፊት እና ከተስተካከለ በኋላ በአንድ ቤት ላይ እስከ 300 ሺህ ብር ጭማሪ ተደርጓል። በጣም በጣም ከፍተኛ ዋጋ ነው። ስለዚህ አሁንም ተመሳሳይ ዕጣ ፋንታ እንዳይደርሳችሁ ቤት የመቀነስ እድሉ በጣም ዝቅተኛ ነው ኢትዮጵያ ውስጥ። ብዙ ጊዜ እንደነገርኳችሁ ቤት ኢትዮጵያ ውስጥ ከዚህ በኋላ እየጨመረ ቢሄድ እንጂ እየቀነሰ የመሄድ እድል የለውም። ስለዚህ ዛሬ ነገ እያላችሁ ያላችሁ ሰዎች የምታጠኑት ነገር ካለ ቶሎ አጥንታችሁ ቤቶቹን ቶሎ ብትገዙ በጣም ጥሩ ነው። እና አከፋፈሉን በተመለከተ የመጨረሻ ልነግራችሁ የምፈልገው 50% በአንድ ጊዜ ለሚከፍል ሰው ምንድን ነው advantage ኡ ከሌሎቹ ካላችሁ፣ በአንድ ጊዜ 50% የሚገዛ ሰው የቤቱ ዋጋ ላይ 3% ቅናሽ ይደረግለታል። 60% የሚገዛ ሰው ደግሞ 4%፣ እንደዚህ እያለ ከፍ ከፍ እያለ እስከ 9% ቅናሽ ሊደረግላችሁ ይችላል። እና ቶሎ መግዛት፣ ቶሎ ሙሉ ክፍያ ለሚከፍል ሰው ዋጋው በሚሊዮኖች ደረጃ ስለሆነ፣ ነገርየው ቀላል ስላልሆነ ቅናሹ ቶሎ ብትፈጥኑ ጥሩ ነው። የሚገርመው ደግሞ ቅናሹ የሚቆየው ለአጭር ጊዜ ብቻ ነው። ከተወሰኑ ጊዜያት በኋላ ብትመጡ ግን ምናልባት ቅናሽ ላይኖር ይችላል። እሱን ታሳቢ አድርጋችሁ ፈጠን ብላችሁ ቤቱን ግዙ እላለሁ። ከዛስ የባንክ ብድር ለምትፈልጉ ከ50% ጀምሮ ባንክ ብድር ይመቻችላችኋል። ይሄም ሌላ advantage ነው። የባንክ አገልግሎት እንድታገኙ ራሱ ድርጅቱ ያገናኛችኋል። እናንተ ዝም ብላችሁ ብራችሁን 50%ቷን ብቻ መክፈል ነው። ቀሪውን ግን ራሱ ባንኩ ከድርጅቱ ጋር ተባብሮ ስለሚሰራ ይገናኝላችኋል ማለት ነው። ባንክ ፍለጋ መሯሯጥ አይጠበቅባችሁም። እንግዲህ ይህንን ይመስላል የቤቶቹን ሁኔታ። እያንዳንዱን ነገር ተዘዋውረን እየተመለከትን እንገኛለን። እናንተ በቪዲዮ ስትመለከቱት፣ እኔ ደግሞ ማብራሪያ እየሰጠኋችሁ እገኛለሁ። ቤቶቹ እጅግ በጣም ያማሩ ናቸው። እንደምታዩት ቪዲዮ ላይ design finishing ን በተመለከተ ትንሽ ነገር ልንገራችሁ። ብዙ ሪል ስቴቶች ኢትዮጵያ ውስጥ ያሉ ማለት ነው፣ በአብዛኛዎቹ finishing ን አይሰሩም። Full finished ደግሞ ከሰሩ ደግሞ እነሱ ባስቀመጡት ስታንዳርድ ልክ ይሰሩና በተቀመጠው ዋጋ ሙሉን ክፍያ እንድትከፍሉ ትገደዳላችሁ። ገብቷችኋላ? ስለዚህ ድርጅቱ በቃ እኔ ለስሜም ለክብሬም ስል የምሰራው በእንደነዚህ አይነት ጥሬ ዕቃ ወይም ደግሞ material ነው ብሎ ቤቶቹን በዛ ልክ ይሰራና ዋጋውን ሰቅሎ ቢያወጣባችሁ አትችሉትም፣ ላትችሉ ትችላላችሁ። ነገር ግን ቢያንስ ጅፕሰም ደረጃ፣ ጅፕሰም ማለት በነገራችን ላይ ግድግዳው ጅፕሰም ተቀብቶ ቀለም ለመቀበል ዝግጁ የሆነ ማለት ነው። ገብቷችኋላ? ግድግዳው ተለስኖ ከዛም ጅፕሰም ተቀብቶ ቀለም ለመቀባት ዝግጁ የሆነ ቤት ማለት ነው። ቀለሙን ቀብተው የማይሰጧችሁ ሰው የቀለም ልዩነት ስላለው ነው። ፍላጎቱ ከቀለም ቀለም color ልዩነት ስላለው finishing ላይ ብዙዎቹ ይለያያሉ። ውይ color ኡ እንደዚህ ባይሆን ኖሮ ጥሩ ነበር፣ እገዛው ነበር ካለ እንግዲህ ለዛ ሰው ሲባል እንደገና ቤቱን ሌላ ቀለም ሊቀባ ነው ማለት ነው። ያ ማለት ደግሞ company ዎች ሁል ጊዜ ወጪ ሊያወጡ ነው። ስለዚህ እንደዚህ እንዳይሆን ምን ያደርጋሉ? Full finished ቢያረጉት እንኳን ምን ይደረጋል? እስከ ጅፕሰም ድረስ ይደርስና ሌላውን በነሱ የሚያልቅ ይሆናል ማለት ነው። ሴራሚክም በተመሳሳይ። ስለዚህ የሴራሚክ ጉዳይ፣ የቀለም ጉዳይ ባለቤቶቹ የሚጨርሱት ይሆናል። ግልጽ ነው። ማለትም finishing ነገሮችን እናንተ በፈለጋችሁት በአቅማችሁ ልክ መጨረስ ትችላላችሁ።
ስለዚህ finishing አይካተትበትም ቤቶቹ ላይ ማለት ነው። ግን እንደዛ ሲባል አንዳንድ ድርጅቶች semi finished የሚሉት ገና ብሎኬቱ እንደተለሰነ፣ ጅብሰም ሳይቀባ፣ ምን ሳይል፣ conduit ኡ ራሱ በስርዓቱ ሳይሸፈን ቤት የሚያስረክቡ አሉ። እንደዛ አይደለም ይሄኛው። ይሄኛው ቢያንስ ይለሰናል ግድግዳው። ከተለሰነ በኋላ ጅብሰም ይቀባል። የመጀመሪያ ዙር ጅብሰም ይቀባል ማለት ነው። ሁለተኛ ዙርም ጅብሰም ይቀባና ከዛ ሁሉ ነገር conduit ተዘርግቶ፣ ገመድ ገብቶለት everything ካለቀ በኋላ ለቀለም ዝግጁ የሆነውን ቤት ግን ለእናንተ ይሰጧችኋል። ከስር ሴራሚክ ምናምን አይነጠፍበትም። ሴራሚክ አይነጠፍም። ምንድን ነው የሚደረገው? Conduit ተቀብሮ የመጀመሪያ slab የተሞላበት ቤት ይሰጧችኋል። ከዛ በኋላ እንደየፍላጎታችሁና እንዳቅማችሁ finishing ኡን እናንተ ትጨርሳላችሁ። ቦታው ለመኖሪያ እጅግ በጣም ምቹ ቦታ ነው። ነፋሻማ፣ በየትኛውም አቅጣጫ ብትመለከቱት ጥሩ ነገር የምታዩበት፣ እንደዚሁም ደግሞ አስፓልት ዳር፣ ከፍታው እየጨመረ በሄደ ቁጥር ከድምፅ ብክለት ነፃ የምትሆኑበት፣ የራሱ ጥበቃ ያለው፣ እንደዚሁም ለኑሮ ተስማሚ የንግድ ማዕከላት፣ የስፖርት ማዘውተሪያ፣ አረንጓዴ ቦታዎች፣ መዋኛ ገንዳ፣ የልጆች መጫወቻ፣ garbage shooter፣ እንደዚሁም ደግሞ የእርድ ቦታ terrace በእያንዳንዳቸው ብሎክ ጋር የሚኖራቸው ሲሆን basement ና እንደዚሁም parking ደግሞ ለሁሉም አባወራዎች የተዘጋጀ ነው ማለት ነው። ስለዚህ እንደምትወዱት ተስፋ አደርጋለሁኝ። ይህንን ቤት ገዝታችሁ የቤት ባለቤት እንድትሆኑ ምኞቴ ነው። አድራሻዎቼን ከዚህ በፊትም ቪዲዮ ላይ በደንብ እየገለጽኩላችሁ ነው። መግዛት የምትፈልጉ ሰዎች ካላችሁ ኮድ መጥቀስ እንዳትረሱ ባካችሁ። ኮድ ጥቀሱ። የዚህ ኮድ C2 ነው። C2 ወይም C2 ይባላል ኮዱ። ስልክ ቁጥር +251 953 98 88 21። ደግመዋለሁ፣ +251 953 98 88 21። በዚህ ስልክ እየደወላችሁ በዋትሳፕም በቀጥታም ከፈለጋችሁ text ም መልእክትም የድምፅም ጽሁፍም መልእክት ማስቀመጥ ትችላላችሁ። ካልተነሳ እኔ መልሼ እደውልላችኋለሁ። ከተነሳ ደግሞ አናግራችኋለሁ። በተቻላችሁ መጠን ግን ሙሉ መረጃውን እዚህ ቪዲዮ ላይ ሰምታችሁ ብትመጡ ጥሩ ነው። ምክንያቱም ስትደውሉልኝ እኔ ከቢሮ ውጭ ልሆን እችላለሁ። ስለዚህ ማስታወሻ ይዤ በደንብ ላልነግራችሁ ስለምችል ቪዲዮን በደንብ አይታችሁ ያልገባችሁ ነገር ካለ ግን ብትጠይቁኝ ማብራሪያውን እሰጣችኋለሁ። ባለ ሁለት መኝታ ቤት የዋናውን bedroom መኝታ ቤት ነው እየተመለከታችሁ ያላችሁት። ዋናው መኝታ ቤት ስፋቱን ይመስላል። እያንዳንዳቸው የቦርድ ወይም የቁም ሳጥን ማስቀመጫ ቦታ አላቸው። የ sink ማስቀመጫ ወይም ደግሞ የ laundry box አላቸው። የ laundry box ኣቸው ወይም ማስቀመጫ ቦታዎቹ እያንዳንዳቸው ዙሪያቸው በሴራሚክ የተለበጡ ናቸው። ውስጡ የውሃ መስመሮች የተመደቡለት ነው። እንደዚሁም ደግሞ ሙቀትን መቋቋም የሚችሉ ጥሩ የኤሌክትሪክ ሽቦች እንደገቡለት እዛ ሲሰሩ የነበሩ ባለሙያዎችን ጠይቄ ተረድቻለሁ። ስለዚህ ቤቶችን ብትገዙ ለልጅ ልጅ የምታተርፉት፣ እንደዚሁም ደግሞ አስይዛችሁን ብትበደሩበትም ሀብትና ቅርስ ሊሆን የሚችል ነው። እዚህ መንደር ላይ የሚኖሩ ሰዎች እንደዚሁ ጥራታቸውን የጠበቁ ናቸው። ጭቅጭቅ፣ ግርግር ይኖራል ተብሎ አይጠበቅም። ምክንያቱም ሁሉም life standard ኣቸው ከፍ ያሉ ሰዎች ይሆናሉ ተብሎ ይጠበቃል። ሌላው ደግሞ ቢያንስ ሪል ስቴት ከሪል ስቴት በደንብ የሚለያቸው ምን እንደሆነ ታውቃላችሁ? አንዱ አባወራ ከሌላ አባወራ ጋር ልክ እንደ ኮንዶሚኒየም ቤት በግድግዳ አይገናኙም። በግድግዳ አይገናኙም። እዚህ ጋር ይሄ ግድግዳቸው የተለያየ ነው። ገብቷችኋል? በዚህኛው floor፣ አንድ floor ላይ ሶስት ወይም አራት አባወራዎች ቢኖሩም ግድግዳ ለግድግዳ አይገናኙም።
በኮሪደር ብቻ ነው የሚገናኙት። ስለዚህ በመካከላቸው ኮሪደር ይለያቸዋል። ያ ማለት የልጆች ጩኸት፣ ጨዋታ፣ ረብሻቸው ምናምን እናንተን ላይረብሽ ይችላል ማለት ነው። ሌላው ደግሞ ምንጊዜም ሪል ስቴቶች ላይ ወይም ኮንዶሚኒየም ቤቶች ላይ ሁሌ እንደው ጭቅጭቅ የሚያስነሳው ነገር ምንድን ነው? ድምፅ ነው። Floor ኡ ልጆች ሲጫወቱ ከስር ያሉ ሰዎች በድምፅ በጣም ሲሰቃዩ እንሰማለን እና እንደዚህ የሚሆነው ደግሞ በክፍት ብሎኬቶች ሲሞሉ ነው። ይሄኛው ግን ሙሉ ኮንክሪት ስለሆነ ድምፅ ወደ ታች አያሳልፍም፣ አይረብሽም ማለት ነው። ስለዚህ ትወዱታላችሁ። ዲዛይኑ እንደምታዩት ነው። ቀለሙን ከፈለጋችሁ በዚህ ልክ አድርጋችሁ ቤታችሁን ቀብታችሁ ማሳመር ትችላላችሁ። የምትጠቀሟቸው ፈርኒቸሮችም ለቤታችሁ ውበትም ራሱን የቻለ ትልቅ ትርጉም ስለሚኖረው እናንተም እንግዲህ በዚህ ልክ ደረጃ ቤታችሁን ማሳመር ትችላላችሁ። ኢትዮጵያ ውስጥ ቤት መስራት በጣም ከባድ ነው። ቤት መስራት በጣም ከባድ ነው። ቢሆንም ግን ሪል ስቴቶች ደግሞ ይህንን ከባዱን ጉዳይ ኃላፊነት ወስደው እንደዚሁም የገንዘብ አቅርቦትንም አቅርበው ከእናንተ 50ውን ከነሱ 50ውን አድርገው ቤቱን ሰርተው አስረክበዋችሁ እናንተ ቀስ ብላችሁ እዳውን እየከፈላችሁ እንድትኖሩ የሚያመቻቹ ሪል ስቴት company ዎች አሉ ማለት ነው። ስለዚህ ከሪል ስቴት ቤት የሚገዛ ሰው ቢያንስ ቆሞ ቤት ማሰራት ጊዜ የሌለው ሰው፣ እንደዚሁም ቤት ለመስራት ገንዘብ የሚያጥረው ሰው፣ እንደዚሁም ቦታ መግዛት የማይችል ሰው እዚህ ቦታ መግዛት ምናምን ብሎ ነገር የለም። Already አፓርትመንት ቤቶች ናቸው፣ ህንፃ ላይ ነው። ደረጃቸውን የጠበቁ ሶስት ሊፍቶች አሉት። መጠባበቂያ የተሟላላቸው፣ ጀነሬተር የተሟላላቸው፣ የግቢ ውስጥ የውሃ ጉድጓድ ያለው ለአትክልትም ለመኪና ማጠቢያም ለሌሎች ለሌሎች የምትጠቀሙባቸው የጉድጓድ ውሃ የተሟላለት አካባቢ ነው። ለመኖሪያ በጣም ጥሩ ሰፈር እንደሆነ ቪዲዮ ላይ አይታችሁታል ብዬ ተስፋ አረጋለሁኝ። እንግዲህ ይህንን ቤት ገዝታችሁ የቤት ባለቤት እንድትሆኑ ልባዊ ምኞቴ ነው። መልካም እድል። ከዚህ ሰዓት ጀምሮ መደወል ትችላላችሁ። የዛሬው ቪዲዮ ይህንን ይመስላል። በሌላ ጊዜ ደግሞ በሌሎች የቤቶች አማራጭ እምቀርብ ይሆናል። እስከዛው ቸሩ ሁሉ ይግጠማችሁ። ቻው።